እባክሽ እኔ ተረጋግተሽ ተንፍሽ። በኋላ ልብሽ ቀጥ ብላ እኔን ዕዳ ውስጥ እንዳከችኝ። እኔ የምለው ግን የማውራሽ ነገር ይሰማሻል?
ምን እያረክ ነው?
ተመስገን ደህና ነሽ ማለት ነው። እርግጠኛ ነኝ የሴቶች ጉዳይ ቢሮ መስሎሽ ነው አይደለም ዘው ብለሽ የገባሽው?
የግርማ ቢሮ መሆኑን አረጋግጬ ነው የመጣሁት።
ታዲያ ምን ልርዳሽ የኔ እመቤት?
በጋሻውን የላከኝ።
በጋሻው በጋሻው ያ እጽ አዘዋዋሪ። ስሚ፣ እኔ ወንጀለኛና ወንጀለኞችን አጥብቄ የማወግዝ ግብር ከፋይ ህጋዊ ደላላ ነኝ። እኔ ከእሱ ጋር ምንም አይነት ግንኙነት የለኝም። ይቺ ኮሚሽኔን እየሰበሰብኩ እንዳልኖር በአሸባሪነት ልታስቀፈድጅኝ ነው?
ኧረ ለሚስቱ ሳለ እንዲሰልልለት ያገናኘው ሰው ነው። እሱ ነው የላከኝ።
ኦ እሱ ነው እንዴ? እንዴት ነው እሱ? ሚስቱስ? እንደዛ ስትሆን አይቷት ተመልሶ አብሯት ሆነ እንዴ? አይኛ ወንዶች በሬ ካራጁ ይላሉ። ደግሞ ካሳዝኖኝ 50 ብር ቀንሼለታለሁ።
እባክህ ወንድሜ፣ እኔ የመጣሁት ለራሴ ጉዳይ ነው።
አትቆጪ የኔ እመቤት። የምትፈልጊያቸውን አገልግሎቶች በሙሉ በግርማ አጠቃላይ የኮሚሽን ስራ ታገኛለሽ።
በአስቸኳይ ባለቤቴን የሚሰልልኝ ሰው እፈልጋለሁ።
በስለላ ብቃታቸው ሶማሊያ ውስጥ ዘልቆ በመግባት አልሸባብ የተደበቀበትን ቦታ ፈልፍሎ ያወጡ፣ የብዙ አርቲስቶቻችንን ገበና ፈልቅቀው አደባባይ ላይ ያሰጡ፣ ለስንቱ የተመሰቃቀለ ትዳር መፍትሄ የሆኑ ሰላዮች እጄ ላይ አሉ።
አዎ፣ እኔም የምፈልገው እሱ።
እና ባለቤትሽን የመማገጥ ምልክቶች አይተሽበታል?
አዎ፣ ተኝተን ይቃዣል። ጀርባውን ሰጥቶኝ ይተኛል። አብረን ስንሄድ አንገቱ እስኪሰበር የሴት መቀመጫ።
ይሄ በጸና የተያዘ ቅሌታም ነው። ቆይ እንዴት አንቺ ከመሰለሽ ቆንጆ ጋር ሆኖ ሌላ ሴት ይመለከታል? አይኛ ወንዶች በእጅ ያለ ወርቅ ጥለን የሰው መዳብ እናሯሩጣለን።
አይገርምህም?
አታስቢ። ለዚህ ተልእኮ እድሜው ሙሉ የገበረ የቅሌታም ባሎች አዳኝ መድኃኒት አለ። ቴዲ ይባላል። ባልሽ ያለበትን ሁኔታ እንደ ፍልፈል ፈልፍሎ ያወጣልሻል። አሁን ደውዬ አገናኝሻለሁ።
እሺ፣ ደስ ይለኛል።
ቴዳ፣ እኔ ኮሚሽኑን ከደንበኞች አገኘዋለሁ። እኔ የምፈልገው ካንተ ወንድማዊ እርዳታ ነው። የሚታደን ቅሌታም ተገኝቷል። ቶሎ ብለህ ቢሮ ተከሰት። እሺ፣ እሺ። የባልሽን ፎቶ ይዘሻል አይደል?
አዎ።
ወይኔ ወንድ ልጅ ቴዲ እጅ ላይ ጣል። ይቅር በለኝ። እኔም የእንጀራ ነገር ሆኖብኝ ነው እንጂ ወንድ ልጅ ቅሌቱ ሲከናነባ ላይ ደስታዬ ነው።
ቤቢዬ በጣም ያስፈራል።
እኔም ለመጀመሪያ ጊዜ ሳገባ እኮ እንደዚህ ነበር የሚያስፈራው።
የመጀመሪያ ነሽ አላልከኝም እንዴ?
እንዴ አዎ፣ መጀመሪያ እኮ ስንጋባ ማለት ነው። ማለት ስንገባ ሲያዩኝ ማለት ነው።
እንኳን ለዚህ ቀን አበቃችሁ። እንኳን ወደ ማጀቴ በሰላም መጣችሁ። ግቡ።
እንኳን ደህና ቆያችሁ።
ነገ የሰርጋችን ቀን ነው። የዛሬ 3 ዓመት እኔና እሱ እዚህ ቤት ነበር የተዋወቅነው። እናም ከሰርጋችን ቀን ቀደም ብለን ፎቶ ለመነሳት ነበር የመጣነው።
ጥሩ አድርጋችኋል። እንኳን ለዚህ ክብር አበቃችሁ። በማጀቴ ተገናኝታችሁ ለዚህ ትልቅ ክብር ስለበቃችሁ ደስታ ይሰማኛል።
እኛም እናመሰግናለን። ይገርማል። የዛሬ 3 ዓመት አካባቢ ምሳ ልበላ እዚህ ስመጣ እዛ አካባቢ ብቻዋን ቁጭ ብላ ቡና ስጠጣ ነው የተዋወቅኳት።
Babe፣ ቡና አይደለም።
ኦ ሻይ ነው ለካ።
ሻይም አይደለም፣ ማኪያቶ።
ማኪያቶ ማኪያቶ ስጠጣ ነው የተዋወቅነው።
አየሽ፣ የእኔ እጅ ስንቱን አከበረ፣ ስንቱን ሞሸረ። አሉ እንጂ እዚህ ምድረ እግረ ደረቁላ የነኩት ያዩት ያስተናገዱት ሳይቀር ቆሞ ቀር ሆኖ ቀርቷል።
አንቱልቱላ፣ ያንተ እጅ የነካው አይደለም ፍቅር ብርጭቆ አይበረክትም።
ያለ ማስረጃ ቢሆን ያወራሁት ጉዶኝ ነበር። ግን ይኸው ዛሬ ላይ በአደባባይ በህዝብ ፊት ስለ እኔ ማኪያቶ የፍቅር መስተጋብር እየተሰበከልሽ ነው። ለዚህ ማቅለያ ሀሳብ ይኖርሽ ይሆን እሜቴ?
ያለፈን ታሪክ እንደዚህ ነው ብሎ ማውራት እንዴት ደስ ይላል መሰላችሁ። ትዳራችሁ የአብርሃምና የሳራ ያርግላችሁ። አሁን ወደ ክብር ቦታችሁ።
አሜን በይ።
አልልም።
ኧረ ተይ፣ ህይወትንም ማጣት አለ። እንኳንም በዚህ ያለፈልሽ።
አይደላላ፣ የእሷ መውደቅ ለአንተ የህይወት መሰረት ነው።
እርግጠኛ ነኝ አድሮብህ ነው እንጂ ጠዋት ጠጥተህ አይደለም አይደል?
እሱ ነው ሰላዩ።
አዎ እኔ ነኝ። ምን ነው ሙያዊ እገዛዬን ነው ወይስ እኔ እንደፈለግሽው?
አይ ነገሩ ነው እንጂ እኔማ ሙያን ነው የምፈልገው።
በጣም ጥሩ። ማን ነው፣ እንዴት ነው፣ ወዴት ነው የሚለውን እስኪ ባጭሩ ስለ ቡችላሽ አብራሪ።
ቡችላ?
አንተ ሰውዬ በስራ ቋንቋ እያወራ customer ኦችን ግራ አታጋባብኝ።
ስራን ማክበር በስራ ቋንቋ ከማውራት ይጀምራል። እሺ ስለ ባልሽ እስቲ ባጭሩ አብራሪልኝ።
በቃ እናንተ አውሩ፣ እኔ አንድ የማሻሽጣት መሬት አለችኝ።
ምን መሰለ፣ ባለቤቴ ወዶኝ ሳይሆን ለፍቼ ያጠራቀምኩበትን ንብረቴን ፈልጎ እንዳገባኝ በጊዜ ሂደት አውቄያለሁ።
የሚያዘወትርበት ቤት የት ነው?
መኪና መሸጫ ድርጅት ውስጥ ነው የሚሰራው። ሰሞኑን በተከታታይ ቢሮ ብመላለስም ላገኘው አልቻልኩም።
እንደሚማገጥብሽ ተሰምቶሻል ማለት ነው?
በመማገጥ ቢቆምማ የወንድ ልጅ ወጉ ነው።
ተይ፣ የወንድ ልጅ ወግ እየተጠሉ ማፍቀር ነው። የባልሽ አይነት ወንድ እኛን አይወክለንም። ይሄ ሴሰኛ።
እባክህ ብሶትህን አቆየው። ባሌ ሊያገባ እንደሆነ የቅርብ ጓደኛው ሰክሮ ነግሮኛል።
አዎ ጓደኛውን እመኚው።
እንዴት?
ወንድ ልጅ ካልሰከረ በቀር የጓደኛውን ሚስጥር አሳልፎ አይሰጥም።
እውነት ይሁን ውሸት ማረጋገጥ አለብኝ። እንደሚማግጥብኝና እንደማይማግጥብኝ በሰማንያችን ላይ ሌላ 80 እንደመሰረተ ማስረጃ ግን ካገኘው ጨርቁን አስጥዬ ነው ማሳብደው። ቀድሞኝ ካወቀ ግን ንብረቴን ወርሶብኝ ነው የሚሄደው።
በጣም ጥሩ ሀሳብ ነው። እኔ ይህንን ስራ የምሰራው ገንዘብ ከማግኘት በተጨማሪ ቅሌታሞችን ማደን passion ኤ ስለሆነ ነው።
እና በ2 ቀን ውስጥ ታገኘዋለህ?
እሱን የሚወስነው የአንቺ ኪስ ነው፣ የአንቺ ቦርሳ።
ለ passion ነው የምሰራው አላልክም?
አዎ ለ passion ኤ ብሰራ እኔም እኮ እንደዚህ አይነት አስቸኳይ mission ስቀበል የሚጠብቀኝ ወጪ አለ።
ይሄ 10,000 ብር ነው ለስራ ማስኬጃ የሚሆነ። ስራውን ስጨርስ ሙሉ ክፍያ ይፈጸምልሃል።
ከኔ የስለላ አቅም በተጨማሪ የዚች chick አቅም የዋዛ አይደለም። አሁን ፎቶውን ስጭ።
ስራ መጀመር ትችላለህ።
ይሄማ ያስታውቃል፣ ሴሰኛ ነው ያስታውቃል። ከንፈሩ ስስ ነው። አይ ልክ ነሽ። ይሄ ያስታውቃል፣ ሴሰኛ ነው። ነቅለን ነው የምንጥለው። አሁን ግን አንዴ አይኔ ውስጥ እስኪገባ የት አካባቢ ሊኖር ይችላል?
እሱን ፍለጋ በየሰርግ ቤቱ መዞር ስለማልፈልግ መሰለኝ ከፍዬ የማስፈልገው። ለማንኛውም አዲስ አበባ ውስጥ በዚህ 2 ቀን ውስጥ የሰርግ ድግሶች ስላሉ በአይነ ቁራኛ ተከታተል።
እሺ። ታዛዥ ነኝ እመቤቴ። መውደቄን ከስራው ጋር አታያይሹ። የእኔ መውደቅ ስራውን አይበድለው።
ማነሽ የኔ እናት? ኧረ ቡናውን።
እሺ እሺ፣ ደስታ ወረ በእናትህ ቶሎ በል።
ምን ያልተፈጨ ይመቸዋል? ጥሬ ልላክልህ? እንደመጣለት አፉን ይከፍታል። ድምጭ። ሉላዬ፣ ምን ነው እንደዚህ የሱዳን ባለሀብት ይመስል ዝርግፍግፍ ብለሽ ተቀመጥሽ? አረ ሰውነትሽን ሰብሰብ አድርጊው፣ ባዳ አደረግሽው እኮ።
አንተ ደግሞ በእኔ ሰውነት ምን ጨነቀ?
እንዴት ማለት? እኔ ያልተጨነቅኩ ማን ሊጨነቅ ነው? ባልሽ እኮ ነኝ።
ገና አልተጋባንም እኮ ማሪ።
መቼም ወንድና ሴት ተያይዘው አንድ አልጋ ከወደቁ በኋላ እህትና ወንድም ናቸው አትይኝም? አቤት ሰውነት፣ ፀጉርሽ፣ ዓይንሽ ብሎ የወረደው ስልክ ያለው አፍንጫሽ፣ ጥርስሽ፣ ደግሞ አንገትሽስ ቢሆን ይህ 8 ቁጥር የሆነው ወገብሽ ብቻ እኮ ድንቡሽቡሽ ያልሽ ነሽ።
ደስትሽዬ፣ የኔ ሰውነት ስታይ የፈላ ሻይ ተደፍቶ ብመላጣ እንዳትሆን።
ወይ አሁን ነው ሚስጥሩ የተገለጸልኝ።
የምኑ ሚስጥር?
ይገርምሻል የኔ ፍቅር፣ በወፍራም ሴቶች ውስጥ ያለውን አሳቢነትና አስተዋይነት የእናትን ፍቅር እንደሚተካ በጥናት ያረጋግጫለሁ።
ለጥናት ማስኬጃ ብለን የቀረብከኝ ሮም ወንዶች ስትባሉ የምትፈልጉትን እስክታገኙ ድረስ ነው።
እንግዲህ በአንድ ድንጋይ ሁለት ወፍ መሆኑ ነው ነገሩ።
የኔ ጌታ በኋላ እናወራለን። ልጆቹ ላግዛቸውን።
አይሆንም። ይኸውልሽ ይሄ ሀሳብሽ የወንድ customer ኦችን ቀልብ ለመሳብና ለማጓጓት ሆን ተብሎ የታሰበበት ሴራ ስለሆነ ሀሳብሽ ውድቅ ሆኗል።
ቀናህ እንዴ?
እንኳን አዋርተውሽ ስቀውልሽ ይቅርና ቦታ ጠቦሽ እንኳን ባጠገባቸው ስታልፊ እንዲህ አርገሽ ለነካሻቸው እንዴት ጭርጭር እንደምል። ቀናህ እንዴ? ደፋር።
እንግዲህ ያልደብቀው ሰውነቴ ለአንተ ሲል ላድርገው። ማሬ፣ እዛ ጋር ያለው customer ምግቡን ከጠየቀ ቆየ፣ ላድርስለት።
እና በዚህ ባልቀና ነው ሰው እኔን እብድ የሚለኝ እንዴ? ቶሎ ተመለሽ።
Hello ቴዳ፣
Hello ግርምሽ፣
የት ነው ያለው?
ቡችላው ይገኛል የተባለው ቦታ ላይ በቅርብ ርቀት ሆኜ እየሰለልኩት ነው። በጥቂት ደቂቃ ውስጥ እጄ ይገባል።
እየጠጣ ነው አይደለ?
አረ አልጠጣው። ትንሽ ላመል ያህል ነው አረቄ ፉት ያልኩት።
እኔ ነኝ ጥፋተኛው። ድሮም አንተ ሰው ነህ ብዬ ስራ ማገናኘቴ። እኔው ራሴ አድኘው ሰውየውን አግኝቼዋለሁ።
ምን አልክ? የት ተገኘ?
እቴጌ ማጀት ነው ያሉት። ሳይወጡ ቶሎ ድረስ። ኧረ አፍጥነው፣ እንዲህ አፍጥነው።
በቃ 15 ሰከንድ ስጠኝ፣ 20 ሰከንድ እዛው ከች ነው የምለው። እሺ፣ የተሳሳተ ሰርግ ነው የመጣሁት ማለት ነው። የእኔ ሰርገኛ እቴጌ ማጀት፣ እኔ ያለሁት እዚህ። እኔ እኮ ይዤዋለሁ፣ ደርሻለሁ እኮ እዛ።
ይዘኳል። እዛ እንቃር እንጂ ምን እኔ ነኝ ያገኘሁት።
ሰርግ ቤት እኮ ነው ያገኘሁት። አትናገረኝ።
እሺ አሁን እየደረስን ስለሆነ ለሴትዮዋ ደውልላት። ጠጃ ኧረ ደውልላት።
Hello ፍርቱና፣ እንዴት ዋልሽ? ባልሽ ያለበት ቦታ ተገኝቷል። ጓደኛሽ ያለሽ እውነቱን ነው። ድል ባለ ሰርግ እየተሞሸረልሽ ነው። አዎ፣ ማረጋገጫ ከፈለግሽ አሁን ኢንተርኔት አብርተሽ ጠብቂ። በ video call ደውልልሻል። አዎ፣ አሁን እቴጌ ማጀት እየገባ ነው። እቴጌ ማጀት እየገባ ነው። እዛ ነው ያለው። እሺ ቻው፣ ሰላም ያገናኘ። እሺ።
በቃ ጉዱ ተጋለጠ። በል እንሂድ፣ አሁን ቶሎ በል እንሂድ።
አትናገሪ።
እሺ ሳውጡ እንሂድ።
ቅዳ።
ማለት አለበለዚያ
አትናገረኝ። ራሱ ነው ይህ ሴሰኛ፣
ይህ ባንዳ።
ያሆ በል።
በቃ እኔ ያሁ እያልኩ ገባለሁ፣ አንተ ከኋላ ታደምቅልኛለሽ።
ይሄ ሴሰኛ እናጭሰው
ቅሌታ እናጭሰው እንጀምር አይደል? ኧረ ና ጎበዝ፣ ኧረ ና ጎበዝ፣ ኧረ ና
ዝም በይ፣ ምንም ቃል እንዳተነፍሽ።
በእውነት ሳላስበው ነው፣ ድንገት ነው የሆነው። ልጥረግልሽ?
እያየሽ አትሄጂም? ምን ያደናብርሻል? ደንባራ።
መንገዱ እኮ ጠቦኝ ነው።
እና ላንቺ ሲባል highway መንገድ ይሰራልሽ? ለምን በ express አትሄጂም?
ወይኔ አለቀልኝ፣ ወይኔ አለቀልኝ፣ ወይኔ አቤት።
አንተ ነህ እንሂድ ብለህ እዚህ ሁሉ ጦስ ውስጥ የከተትከኝ።
እኔ እዚህ ውስጥ
እኔ እዚህ ወሰን ላይ እንዳለ በምን አውቃለሁ? በምን አውቃለሁ? በምን አውቃለሁ?
ሉላ ምንድን ነው የሰራሽው?
እቴጌ customer ስለበዛ እኮ ላግዛቸው ብዬ ነው። በጣም ይቅርታ።
አንቺ አፍሽን ዝጊ። እኛ አላነስንም ለቤቱ ጦልጧላ።
ሰርጌ እኮ ነገ ጠዋት ነው። እሺ አሁን ምንድን ነው የሚሻለኝ?
ቀስ ብሎ መፍትሄ መፈለጉ ይሻላል።
አንተ ምን አለብህ? አይሞቅህ አይበርድህ። ምን አፍጠህ ታየኛለህ? የሆነ ነገር አድርግ እንጂ።
አንዴ ሆኗል። ምን ማድረግ እችላለሁ? ወይኔ ሳሚ፣ ወይኔ ሳሚ፣ ቤቱን በስሜ ሳታዞርልኝ ማወቋ ነው የቆጨኝ። ወይኔ ወይኔ ወይኔ።
በዚህ ምክንያት ግን ስንት ነገር እንደሚስተጓጎል ታውቃለህ?
ችግር የለውም። ቀስ አድርጌ አጥበዋለሁ።
ተይ እባክሽ፣ ታጥቢዋለሽ።
ተይ እንደሱ አትበይ። አውቃ አይደለም እኮ የደፋችብሽ።
አውቃ ባይሆንማ ኖሮ ያለ ስራዋ ገብታ አትፈተፍትም ነበር አርፋ የተቀመጠችው ልጅ። ካላጣችሁ ቦታ በኔ ቬሎ ላይ ነው እንደምትረማመደው። አይንሽም ማለት ነበር እዛ።
እቴጌ ድጋሚ ልረማመድባት ነው።
አንተ ደግሞ በማይመለከት አትግባ። የእርጎ ዝንብ ሂድ ወደ ስራ።
ማ እኔ ነኝ የሉላ ጉዳይ የማይመለከተኝ? እናንተ ደግሞ ልጅቷ ምን አድርጉኝ የምትሏት? ከተደፋ ተደፋ ነው።
ተደፋ ተደፋ ነው የምትለው አንተ የምታቦካው ማኪያቶ መሰለህ እንዴ? እኔ ቬሎ
ኧረ እቴጌ እኔ ልለወጥ ነው።
የኔ መሪ ይቅርታ አልኩሻል።
የአንቺ ይቅርታ የተበላሸ ቬሎዬን ይመልስልኛል?
ተረጋጉ። ካልሆነም አዲስ መግዛት እንችላለን።
እቴጌ ወደ ቢሮ ውሰጃትና ልብሷን ትቀይር።
እውነቷን ነው። ቢሮ ግቢና ልብስ ቀይሪ። ኤልሲ የምትቀይረው ልብስ አዘጋጅልኝ።
እጭ ያው ሰባት ስምንት ሰው የሚያስተናግዱት እንዲህ ወጥ ወጥ አረጉት ፎጣዬ።
የውርደት ማቅ መከናነብ ይሉሃል። እንደዚህ ነው።
እንኳንም ደፋችባት። በጣም ነው ደስ ያለኝ። ስም ጥጋበኛን ለመቅጣት ወይ በሚወደው ነገር ካልሆነ ደግሞ በደካማ ጎኑ ግቢበት።
ሰርጋቸው ስለተበላሸ ነው ደስ ያለ?
አይደለም፣ ቬሎ ስላላመረባት ነው። አላየሻትም እንዴ? ባህር ውስጥ ለልምምድ የገባችው ዋናተኛ እኮ ነው የምትመስለው። ደግሞ ከእሷም ብሶ ሉላ ላይ ትጮኻለች።
ይቅር በላት፣ ጀግና ባል እንዳላት ስላላወቀች ይሆናል የጮኸችባት።
ለዛ እኮ ነው ታሪኬን ለሰው ሁሉ ቀድማችሁ ተናገሩ የምለው።
ቱልቱላ፣ አሁን ማኪያቶን ስራልኝ። ሉላ እንኳን ያንተን ያህል አልተንጨረጨረችም።
ለምን ትንጨረጨራለች? ሰርጋቸውን ለቅሶ አድርጋባቸው። ወይ ሉላ፣
የሰው ሰርግ ወደ ለቅሶ ቀይራለህ እንዳያስለቅሱልህ።
ብረት መዝጊያ ባሏ የት ሄዱ? እንደዛማ ይሞክሯታ የሻንቅላ ጦርነት ነው የሚነሳው።
አሁን ማኪያቶን ስራልኝ።
ደግሞ የምሰራልሽን ወስደሽ ድፊባት አሉ።
አንተን መድፋት አይቀልም። የተጀመረ ጥርስን እንዳልጨርስልህ።
ምን አፍጠህ ታየኛለህ? የሆነ ነገር አድርግ እንጂ።
ቬሎ እስኪደርቅ ድረስ ለምን የምንጨራርሰውን ጉዳይ ለምን አንጨራርስም?
እንዴ ካሜራማኑ ቀብድ ተቀብሎ የለ እንዴ? ቢያንስ ይሄን እንኳን ያስጨራርስልን እንጂ።
እንዴ ካሜራማን እኮ ቀብድ የተቀበለው ፎቶ ሊያነሳን እንጂ ጉዳያችን ሊያስፈጽም አይደለም።
ሳይሰራ ሊበላ ነው ታዲያ? ካልሆነ ብሩን መልስ በለው። ሰርጉ እንደሆነ እንዴ ቀርቷል።
የተከፈለ ብር መልስ አይባልም። ቢያንስ እዚህ ድረስ ስራ ለመስራት ተከትሏችሁ መጥቷል። ብዙ መስራት የሚችልበትን ሰዓቱን አቃጥላችሁበታል። ነውር ነው።
ነውሩማ ገንዘቤን ተቀብሎ አልታዘዝም ካለኝ ነው። ደግሞ ለዚህ ለማይረባ ፎቶ።
እንዴ ቆንጆ ነው እስቲ
ምን ቆንጆ ነው? በጣም የሚያስጠላ ፎቶ ነው እንዴ።
መስተጓጎላችሁ እኮ የሱ ጥፋት አይደለም።
ባይሆን ልብሳችሁ እስኪደርቅ ድረስ ያልጨረሳችሁት ጉዳይ ካለ ጨራርሳችሁ ተመለሱ።
አቤት ቅሌት፣ አቤት ውርደት፣
አቤት ቅሌት፣ አቤት ቅሌት! አለቀልኝ አለቀልኝ።
Babe በቃ እሺ ተረጋጋ። ይህንንም እንወጣዋለን።
አንቺ እኮ የፍርቱናን ግልምጫ ስላላየሽው ነው።
ደግሞ የማናት ፍርቱና?
ፍርቱና ነች። ፍርቱና ነቻ። እድል እድል እኮ ነው ፍርቱና። አክስቴ ነች ፍርቱና። በሰርግ ያገባል ብላ እየጠበቀች። አይ baby አሁን ትንሽ እንድረስላት እባክሽ። ወይ
አንተ ሱፍ ለብሰህ እኔን እንደዚህ ላየኝ ሰው የቤት ሰራተኛ እንጂ ሚስትህ እንኳን አልመስልም እኮ።
ውይ ትሁት ደግሞ ታበዣዋለሽ በጣም።
እንዴ ተነስና የሆነ ነገር ቀይር። ቢያንስ ከላይ ያለውን እንኳን እዚህ አስቀምጡልህ።
እየቀለድሽ መሆን አለብን። መለመላ ይሉጣ።
ደስ ይበላት፣ ቀይርላት።
ምን ነው ከየት አምጥቼ ነው የምቀይረው? ውይ ውይ ውይ! አይ ደግሞ እኔም ብሎ ሙሽራ፣ ደግሞ እኔም ብሎ አግቢ። ያንን ቬሎ ደግሞ ልጆቹ በደንብ አድርገው ያጽዱት። ደግሞ ሌላ መዘዝ እንዳይመጣ።
ምንም ሀሳብ አይግባ።
እሺ እናት፣ ይኸው ደስ አለሽ። ከዚህ በላይ ቆዳዬን አላወልቅልሽ። በይ ውጪ ትንሽ።
ማሪ ያምርብኛል።
የኔ ማር አሁን ገና ልብሱ ግጣሙን አገኘ።
ሳየው አማረኝና ለበስኩት።
እንኳንም ለበስሽ የኔ ፍቅር። ማጀት ውስጥ ሳጣሽ እኮ ነው ወደዚህ የመጣሁት።
በቃ ስትመጣ እንሰጣታለን። ሳይመጡብኝ ቶሎ ላውልቀውና ላጽዳ።
ቆይ ቆይ ቆይ፣ 3 ደቂቃ ብቻ ስጭኝ የኔ ፍቅር። My love፣ ቶሎ እመለሳለሁ።
ምን እያደረክ ነው ደስትሽ?
ሉላ የኔ ቆንጆ፣ የኔ እስትንፋስ፣ በመላ አካላቴ በደም ስሬ ውስጥ ሰርገሽ የገባሽ የልቤ ንግስት፣ አንቺ ማለት ለእኔ በማንም የማልተካሽ እንደ ቢዝነስ ሀሳቤ በተስፋ የምጠብቅሽ ሴት እኮ ነሽ። የኔ ፍቅር አግቢ።
ደስታ።
የኔ ፍቅር፣ እኔ በዚህ ዓለም ላይ ከአንቺና ከፈጠራዎች ውጭ ምንም የምፈልገው ነገር የለም። እባክሽ እሺ በይኝና እንጋባ።
በሰው ቬሎ እንገባ።
ምንም ይሁን ምናልባት ፈጣሪ ለእኛ አስቦ ቢሆንስ ይሄ ሁሉ ነገር እንዲፈጠር ያደረገው?
እሺ ያገባል።
በል ሳይመጡብን እናውልቅ።
እኔ ጋር አንድ ሀሳብ አለ።
ምን?
አቶ ደስታው ወይዘሪት ሉላን እንደ ሚስት አድርገህ ትቀበላለህ?
አዎ እቀበላለሁ።
አንቺ ወይዘሪት ሉላ አቶ ደስታውን እንደ ባል አድርገሽ ትቀበያለሽ?
አዎ።
በገቡት ቃል መሰረት የክብር ፊርማዎትን እዚህ ያሳርፋሉ። ሙሽሪት የክብር ፊርማሽን ታሳርፊያለሽ። ምስክሮች የክብር ፊርማችሁን ታሳርፋላችሁ። የሙሽራው ምስክሮች እዚህ ጋር ክብር ፊርማችሁ። አሁን ደግሞ ሙሽራው ለሙሽሪት ቀለበት ጣቷ ላይ ያጠልቅላታል።
ግርማ፣ ቀለበቱ።
አንተ ይሁዳ፣ ቀለበቱን ሸጥከው። አንተ ግን ለገንዘብ ብለህ እዚህ ምድር ላይ የማትሸጠው ምንድን ነው?
በገንዘብ የማይለወጥ ነገር የለም ብዬ እኮ ነው።
ግርማ፣ ቀለበቱን ስጠኝ እያልኩ ነው። ስጠኝ።
እንዴ ደስትሽ፣ ለቤት ዕቃ ማሟያ ሆናችኋል ብዬ እኮ ነው።
እኔ ማስታጠቢያ ቸገረኝ አልኩ። አንተ አሲዳ።
ደስታው ያንተ ነው ጥፋቱ። ይህ ስግብግብ ደላላ አይደለም ቀለበትህን የተሻለ ተጫራች ካገኘ ሉላንም ከመሸጥ ወደኋላ አይልም። ዝም በል።
ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።